ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እንዴት ናችሁ? ትንሽ ጠፋ ብያለሁ ሰሞኑን። ባለፈው እንጀራ ጋግሬ እንጀራ ካበሳጨኝ በኋላ በቃ ቪዲዮ ለምን ያልኩ ለምኔ ለምኔ አለመታየቱ ሲያናድደኝ ጭራሽ እንጀራውም እንደዚህ ተበላሽቶ አናደደኝ። በቃ ቀረሁ ቀረሁ እና አላስችለኝ ብሎ ደግሞ መጣው ማለት ነው። ውድ ቤተሰቦቼ ከ3 ቀን በፊት ሳውዲ አረቢያ ላይ ባሏን በውሽማው አስገደለች ስለተባለችው ሴት ብዙ ነገር ይባላል፣ ብዙ ነገር ይባላል። በጣም በጣም እውነት ለመናገር በጣም የሚያሳፍር፣ በጣም አንገት የሚያስደፋ፣ በሰው ሀገር ባለትዳር፣ ለዛውም ሰው የትም ቢሆን ባለትዳር ከሆነች ካልፈለገች ያንን ሰው መፍታት መለያየት እንጂ በላው ላይ መማገጥ ምን ማለት ነው? ለዛውም አንድ አካባቢ፣ ለዛውም አንድ ኢጃዛ ቤት ነው የሚባለው። እንግዲህ ያው የሆነ ወሬ ሲመጣ ብዙ ወሬው አንድ ሆኖ ካለ በጣም ብዙ መልክ ይዞ ነው የሚወጣው። ብዙዎቹም አባቷ ተገደለ ይላሉ። ይህም በጣም የሚያሳፍር ነው። ልጁ ከሰማ ቆይቷል። ከጓደኛው ጋር እንደምትማግጥ ተብሏል። ይህን ካወቀ እውነት ለመናገር እኔ አንዳንዴ የሆነ ነገር መጥፊያችን ሲሆን ይይዘናል እንጂ ይችን በቃ መተው ነበረበት። ከዚች የበለጠች ያገኛል። ለምንድን ነው የማያገኘው? አንድ ሰው በላው ላይ ከማገጠ በቃ ትዳር ይሄ ትዳር አይደለም። ካልፈለገች ለእሱ ፍቅር ባይኖራት ነው ብዬ ነው የማስበው እኔ። ብልግናዋን፣ ለትዳር ብቁ እንዳልሆነች፣ ቆሻሻ መሆኗን ነው። እኔ ይቅርታ ይሄን ቃል ስጠቀም በእውነት ነውር ነው፣ በጣም ነውር ነው። እኔም አንዳንድ ባለትዳር ሴቶች ለምን እንደሆነ አላውቅም፣ ሰው ልብስና ገንዘብ ተደራቢ ይወዳል። አንዳንድ ብሽቅ ሴቶች ደግሞ ሴትን ያሰድባሉ። እንደውም ከሴት አልፎ አሁን አንዳንድ ቦታ ላይ የወሎ ሴት እንዲህ ነው ምናምን የሚሉ ዝርክርኮች ነው። አይደለም የኔ ውድ፣ ስንት ዓመት ሙሉ ኩንትራት አንገታችን ደፍተን እንሰራለን። እንኳንስ ድራቢ ልንፈልግ አይደለም ዋናውንም ትተነዋል። ሁሉም ሲደላ ነው። ምን እየበላችሁ እንደሚፈላባችሁ ባናቅም እኛ አንገታችንን ደፍተን ከእነሱ ጋር እኩል ልንሰደብ የአረብ ሀገር ሴት የወሎ ሴት ልንባል አንችልም። ተሳስታችኋል። እንደዛ ብላችሁ የምጽፉ ሰዎች ማለት ነው። በጣም ጀግና በጣም ቆራጥ ሴት ሞልተዋል። እነዚህ ዝርክርኮች እኮ እዛ ገጠር እበት መለቅለቅ የሚገባቸው ነው ብላለች ሩታ። እውነት ለመናገር ቦሌ መርገጥ የሌለባቸው ኩበት ሴቶች መጥተው ነው የሚያሰድቡን። ለምን እንደመጡ በቃ ምን ፈልግ ወንድ ከሆነ እዛው ሀገሯ ላይ እንደዚህ እያጋደለች እሷም ትገደላለች። በቃ መጨረሻዋ እንደዛው ይሆን ነበረ። አልፋ ተርፋ ሰው ሀገር መታ የሀገርም የቤተሰብም ጠንቅ። ሰው ባሏ ተይዞ መጣ፣ ተይዞ ወደ ሀገሩ ተመለሰ። በባህር ተንከራቶ መጣ። ያ እንኳ በቃ ሊያሳስባት ሊያሳዝናት አልቻለም። በዛ ላይ ገጠር የሚሰሩ ወንዶች በጣም ጎበዝ፣ በጣም ታታሪ፣ በጣም ጀግና፣ በጣም ያንን በረሃ የሆነ የሚናከስ እባብ ምናምን ጊንጥ አለ እዛ ሲያሳዩ ያንን ችሎ የሚሰራ ወንድ አይዞህ እኔም ጠንክሬ ሰርቼ እንለወጣለን፣ አገራችን ገብተን የሆነ ነገር ይዘን በቃ ልታበረታታው ይገባ ነበር። ካልወደደች ደግሞ ለምን አልወደደችውም አይባልም። በቃ እስክትለያይ ድረስ መጠበቅ፣ ጓደኛውን እዛው ይዛ እንደዚህ በሰው ሀገር ይሄንን ልጅ ማስቀረት ምን አይነት ደስታ ይሰጣታል? አሁን ከዚህ በኋላ ምን አይነት ህይወት ነው የምትኖረው? ምን አይነት ባለጌ፣ ምን አይነት አሳዳጊ በደላት ናት? እኔ ግርም ይሉኛል። ሳውዲ ቆይ እናንተ የምትሄዱት ለማግባት ነው ለመውለድ ነው? አገራችሁ አትወልዱም መውለድ አትችሉም የተባላችሁ ይመስል ሳውዲ ሂዳችሁ ሁለትና ሶስት አራት ልጅ ይዛችሁ የምትገቡት። እኛ ሀገር የተወለዱት አገራችንም የተወለዱትም በስነ ስርዓት እያደጉ አይደለም። እንደገና ከአረብ ሀገር ይዛችሁ እየሄዳችሁ አገራችንን የሆነ ውጥንቅጥ እኮ ነው። ምን አባታችሁ ናችኋል? ሀገራችሁ ሂዳችሁ አትወልዱ እንዴ? ሁለት ሶስት ልጅ በእጇ ይዛ ትሄዳለች። ጭራሽ ደግሞ አንዷ እንደዚህ በውሽማ ባሏን ታስገድላለች። እንደው ምን አይነት ናችሁ? እንደው ምን አይነት አንዳንድ አብዛኛው እስር ቤት ያለ ወንጀለኛ፣ ነብሰ ገዳይ፣ በጣም ሌባ፣ አገሩ ስንት አስለቅሶ አማሮና አረቦችንም ያሰቃዩ ሌቦች ናቸው እስር ቤት ያሉት። ፍትህ ለእስር ቤት ላሉት ሲባል ተለይቶ መሆን አለበት። ገጠር የሚሰሩ ጨዋዎች፣ ሹፌሮች፣ በጣም በራሳቸው አንዳንድ ነገር እየሰሩ የሚንቀሳቀሱ እነዛ ተለይቶ መሆን አለበት ወደ ሀገር መግባት ያለበት። እነዚህ እዛው እዛው በ500 ሪያል እዛው ግመል እየጠበቁ እንደፈለጉ ይሁኑ። እስር ቤቱም ካሉ እዛው አንዳንድ ቂጣ ይሰጣቸዋል፣ እዛው ይቀመጡ። አገር ገብተው ሌላ ችግር ነው የሚፈጥሩት። በችግር ላይ ችግር። አሁን በሴቷ እየተፈረደ ነው። አዎ ሴቷ አንደኛ ቆሻሻ ናት፣ ባሏን በውሽማ የምታስገድል። ሌላው ግን ወንድየው ሚስት እያለ በቃ የሰው ሚስት መሆኗን እያወቀ፣ ባለትዳር መሆኗን እያወቀ እንደዚህ ነፍስ መገዳደል ድረስ እንዴት ይደርሳል? ለሌላ እኮ ቢሆን አሁን መከላከያ ግባ ብትሉት አይገባም፣ ፈሪ ነው። ለሴት ግን ሲሆን ለምን እንደሆነ አላቅም ይጀግናሉ። ወደዛ አካባቢ ያሉ ወንዶች የሆኑ ዝርክርኮች የወንድ ሐሞት የላቸውም። እዚ ጋ ለልጁ ነፍስ ይማር። በጣም ያሳዝናል። በበረሃ ተቃጥሎ ሚስት አለኝ ብሎ በሰው ሀገር መቅረቱ በጣም ያሳዝናል። ግን ኢጃዛ ቤት የምትቀመጡ ሴቶች ሁላችሁም ሳይሆን አብዛኛው እዛ ሀገር መሆን እርግጠኛ ነኝ ማንቁርት እየተያዘ መባረራ የማይቀር ነው። በጣም በጣም በቃ ከሌላው ሀገር እኮ የተለየ በሌብነትም እንደዚህ በብልግናም በምንም በምንም በመገዳደልም አበሻ ቁጥር አንድን ይይዛል። ከህንድና ከባንጋሊ የሚበዛ የለም እዛ ሀገር፣ ሌላም ሀገር ከፊሊፒን ግን ችግሩ ጎልቶ የሚታየው ያበሻ ለምን እንደሆነ እኔ አላቅም። ምንድን ነው ችግሩ? ሳውዲ አረቢያማ በቃ ሳትወልዱ ወደ ሀገር እንዳትገቡ የተባሉ ነው የሚመስሉት። ሳትገቡ ልጅ ሳትይዙ ወደ ኢትዮጵያ እንዳትመጡ ተብለው ማስጠንቀቂያ የተሰጣቸው ይመስላል። አካሄዳቸው የሚያስጠላ በበረሃ እድል የቀናው ነው እዛ ሳውዲ የሚገባው። በሱዳን በምን በምን አድርገው ነው የሚሄዱት በበረሃ ስንት መከራ አይተው ማለት ነው። ወርና ከ2 ወር ከ3 ወር በኋላ ይረሱታል። ሴቱም ወንዱም አንድ ክፍል ይታጎራል፣ እዛ ይዋለዳል። እዛው በዛው በቃ ይግማማሉ። በእንደነዚህ የተነሳ የአረብ ሀገር ሰው መሰደብ የለበትም። በጣም ጀግኖች አለን። ኧረ እኔ በቃ ቀና ብዬ እንደውም መንግስቴ አይደለም የዱባይ መንግስት ሊሸልመኝ የሚገባ ጀግና አለው። እውነት ለመናገር እኔ ኮንትራት እንዴት ይሄን ያህል አመሰራው ብዬ በጣም እናደድ ነበር። ግን አሁን አሁን አመሰግናለሁ። አንደኛ ሴት ልጅ በቃ እንደፈለገች ስትሆን በጣም ምረት ትለቃለች ማለት ነው አብዛኛው ሲታይ። ስለዚህ ኮንትራት ያለን ልጆች ማመስገን አለብን። ራሳችንን ጠብቀን ገንዘባችንን ይዘን በሰላም ወደ ሀገራችን እንገባለን። አይዟችሁ፣ ታሰር ታፈን እኔ ይሰማኛል እኮ። የሚገርማችሁ ነገር እኔ ዱባይ ይህን ያህል ዓመት ተቀምጬ እንዴት አንድ ቤት ኮንትራት ተቀመጥኩ? ምን ሁኜ ነው? ምን አቅም ሰው ነው? ምን አደንዝዘው ነው? ምን መተት አድርገውብኝ ነው እስከ ማለት ደርሻለሁ። ምን አሰርተውብኝ ነው? እኔ ከሴት የበለጠ አይከፈለኝም። ለምን ስታዩቸው ለዘንጠው ለብሰው የፈለጉትን ሲበሉ ሲዝናኑ ሲጨፍሩ እኔ ለምን ምን ሁኜ ነው እል ነበረ። ግን አሁን እናቴ ሆ እግሬን ሰብስቤ ኮንትራት ሰርቼ ጊዜን ስጨርስ ወደ ሀገሬ በክብር በመሄዴ በጣም አመሰግናለሁ። ከዚህ በኋላ ደግሞ እንዳልመኝ ስላደረጋችሁኝ እናንተንም አመሰግናለሁ። ለሞተው ነፍስ ይማር። እናንተ ደግሞ የእጃችሁን ታገኛላችሁ። የትም ማምለጥ የለም። በዛ ላይ ደግሞ ኢቃማ አላት ተብሏል። ኢቃማ ካላት ደግሞ ትያዛለች። ምንም እንትን የለውም፣ የትም አታመልጥም። ግን ምኒቷ ማፈሪያ እንደው ለዝምድና አይደለም ለጉርብትና የማትመኝ ቆሻሻ ሴት፣ ፈጣሪ ከእንደነዚህ አይነት ግም ሴቶች ይሰውራችሁ። እውነት ሰው ባሉን ካልወደደ መፍታት ይቻላል። ግዴታ ከሱ ጋር ኑሪ አይባልም። ግን ደግሞ በባላችሁ ላይ እንደዚህ የሚያስጸይፍ ነገር፣ ቤተሰብ አንገት የሚያስደፋ ነገር ነውር ነው። ከእንደነዚህ አይነት ነገር ይሰውረን። መልካም ቀን። ሀገራችንን ሰላም ያደርግልን። በሰላም ወደ ሀገራችን ክብራችንን አስጠብቁ። ቻው ቻው።